አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ዝትርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራ እንዴት ነው? እኛ ጋር ያው ክረምት ነው። እናንተ ያው በሙቀት አኪድ ያው ይዘዋወራል። እነሱ ጋር ክረምትም ቢሆን ያው እንትን እንጂ አይሰጣቸውም። ብርዱ ቅዝቃዜ ምን ነው እንጂ እንደኛ ዝናብ ምናምን እንትን አይልም። አለኩል ያህል ያው መቼም አላህ አቅም ይስጣችሁ፣ ደረቅ ይስጣችሁ። ጠንከር ብላችሁ ያው የወጣንበት አላማ አለ አይደለም። በቃ ሰው ሆኖ ጠንከር ብሎ ሰርቶ ሰብር አድርጎ ከሰራ ያልፍለት የለም። ደግሞም እንደዛ ሆኖ አሁን ይሄ ልጆች ሀናና እንትን እንደዛ ድራማቸው ጀምሮ ከዛ በኋላ ጥያቄውን አሁን የሰማችሁ ከሆነ ማንም ሰው አደርገዋለሁ እኔ ሴት ስለሆነ ነው እኔ አዎ እኔ አሸንፋለሁ ብዬ አምናለሁ አለች። በመጨረሻ አያችሁ አይደለም እንቁላልና ዶሮ አንድ ምን ነበር ዛንጥላ አንድስ ቤቱ ምኑም አያችሁ ያው ጥያቄውን መጀመሪያ ሁሉም አናደዳት። መጀመሪያ እንደዚህ አታደርጊ ምንም ምንም ቢላት እኔ ሴት ስለሆንኩ ነው ጥያቄም ይሁን ምንም ይሁን ምንም እንኳን የጥያቄ ምን የምን ሳይሆን አደርገዋለሁ ብለን አንድ ነገር ራሳችን ማሳመር አለብን። ምንም ነገር ቢሆን ይሄ ነገር እኛ አሁን ማናችን ብንሆን ስደት ስንወጣ ሌላ ሰው ሊያግዘን ብለን ነው። በቃ ጀግና ሆነን ማናችን በቃ ይሄ ነገር ሀሳባችን በቃ እዛን ከወጣን በኋላ እነሱ አሁን ብዙ ጊዜ አሁን አንዳንድ እህቶቻችን አልተመቻትም መጣች እንደዛ እነሱ አሳፈራት ምናምን ላ ወይም አቅማችን እዚህ ሀገር ያው ስንወጣ ሀገራችን ያፈቀራችሁ ካላችሁ ወይም ልጆቻችሁ ትታችሁ ትወጡ በቃ በሆነ ሰበብ ግን ሊሆን ይችላል። ግን ሰው ምን ይላል? በቃ አልቻለችም፣ ስራውም እንደዛ ከማዳምም የተገኘባት ነገር ለምን እንደዛ እንላለን? እቅድ ራሳችን የራሳችን ሴትነታችን ምናምን እንደዛ ምንም ሳይሆን ጎበዝ ሆነን ያ ነገር አዎ አደርገዋለሁ ይሳካልኛል፣ ያው በፈጣሪም ተስፋ አንቆርጥም፣ ጠንከር ብለን ያ ቦታ መድረስ። መጀመሪያ ስንወጣ ምን አሰብን ነበር? ምን አስበን ነው የወጣን? ስንወጣ ብዙ ነገር አይደለም ወይም አንድ እህቶቻችን ያሉበት ቦታ ሂደን እናያለን። ሂደን እሷ ባደረገችው ነገር እኔ እንዴት ነው እሷ እንደዚህ አድርጋ ነበር እኔ አላደርግም ብለን እንደዚህ አስበን ተጨናንቀን አይደለም ይሆን ነበረ። ግን አሁንስ ለምን የወጣንበት ዓላማ ማሳካት ያ ነገር ይሆናል ይሳካል ብለን ማሰብ አለብን እንጂ እኔ ሴት ነኝ እንደዚህ ነገርማ ችዬ ላደርገው እንደዛ ማለት የለብንም። ጠንከር ብለን ሰርተን ያ ቦታ ለመድረስ እንትን ማለት አለብን እንጂ የሌላ ሌላ ነገር እንትን ማለት የለብንም እላችኋለሁ። ሰላማችሁ ያብዛልኝ። አሁን ያው እዛ ጥያቄ እንትን ካላችሁ ብዙ እንትን አለች። እኔ እንደዚህ እንትን እያልኩ እስኪ እስኪ ብላ ቀጠቀጠች። ወንበሩ ምኑ እንዳደረገች ሁሉ ነገር ያው አያመልጣችሁ መቼም ድራማውን ድራማ መቼም ሀናና እንትን ይሄ ኖላዊ ነው ማን ነው ብዙ እንትን እየለቀቃችሁ ነበር ታውቃላችሁ። እኔ እንትን ዞርም ብዬ ወደዛ ምንም እንትን አለውም፣ ግን እናንተ ተከታትላችሁ ነው እንትን የምትሉት የምታዩ ስለሆነ እሷ ነው ያው ዛሬ በጠያቄ እንትን ባሉበት መጥቶ እንደዚህ አላት። ምንም ሆነ ምንም አደርሽብኝ ነው ምን ወንድን ነው እኔማ በእንደዚህ ነገርማ ከየት እንትን ትያለሽ ምናምን ብሎ እንትን ሲል አሰብኩ። ግን መጨረሻውን አሸነፈችው። ማንም ሰው አሁን በመጀመሪያ እኔ እንደዚህ አደርጋለሁ እንደዚህ አደርጋለሁ ያለ ይመስላችኋል? ጎበስ ሆነሽ ጎበስ ሆነሽ እህቴ በቃ ጠንከር ብለሽ እንትን ካልሽ በቃ ደርድረሽ ትወጫዋለሽ። አሁን እዚህ ጋር ይሄ መንገደኛ መኪናውን የትም ቦታ እሱ ሀሳቡ የት እንደሚደርስ አሰበ። በቃ እኛ በንያሽን አሁን አንድ ኸይር ነገር አደርጋለሁ ካልሽ ያው ሁሉ ነገር በንያሽን ሰላታችን አሁን የቱ ጋር የምንም የምንም ቁመን ኸርመን ከቁመን እኛ በንያችን ይሄ ነገር አደርገዋል ብለን አይደል የምንገባ። ይሄ መኪና አሁን ቀጥታ የት እንደሚደርስ እሱ ያውቀዋል አይደል? በቃ ጀግንነቱ በቃ የት እንደሚደርስ መኪናውን ችሎ እንደሚረዳ በቃ ብዙ ነገር በራሱ ተማምኖ ነው። በቃ ካላህ በኋላ አንዳንድ ሰው ያ ፈጣሪ ይዘን እኛም ብንሆን ጠንከር ብለን ይሄም አደርገዋለሁ በቃ እደርሳለሁ። ደግሞ አንድ የሄድንበት ቦታ ተበላሽቶ አንድ የምንሰራው ስራ ተበላሽቶ ጣል አድርገን መተው አለብን። አሁን ብዙ እህቶቼ ከዛ እንትን እያላችሁ አገር ከገባን በኋላ ብርም ካለን ምን እንሰራለን፣ ምን እናደርጋለን? መብትሽ ነው። መተሽ አይተሽ መርጠሽ የሆነች ነገር ይዘሽ ያ ነገር ካልተመቻቸልሽ ሌላ ትተሽ ሌላ መቀየር አለብሽ። በቃ መሞከር። አሁን በፊት የሆነ እንትን ታሪክ ነገር ከሰማችሁ አገር ከገባ ወደ ስደት ከጀመረች በአራት ጊዜ የተሳካላት ልጅ አለች። ገባች፣ ዱባይ ገባች፣ ሳውዲ ገባች። በሳውዲ ከሆነ ልጅ እንትን አልኩ ነው ምን አለች። ሌላም ቤሩት ነው ምንድነው የመጀመሪያ የሆነ ረብሻ ነው ምንድነው አልነበረም። ከዛ ተሰዳ መታለች። ከዛ የሆነ በፎቅ ነው ምንድነው ችግር እንትን አጋጥሞኝ ያው ህመሜ እንትን ለማመጣሁ አለች። ከዛ በኋላ በቃ ሴት ልጅ እንደዛ በቃ እንትን ያልኩት እኔ አምኜ በቃ መስራት አለብኝ፣ እኔ መደርሳለሁ። አንዳንዴ ወንድ ናት እሷ። አሁን ይሄ በጥያቄ ነው ሀናና እንትና እንደዛ አድርጎ እኔም ጥያቄ እንትን እንዳለው አሸንፋለሁ። እንዴት ሴት እሷ ሴትነቴ ነው እሷ እንዴት ሴት ከወንድ እንዴት እናያለን ምናምን ተብሎ ያው የተጀመሩ ከዛ በኋላ መጨረሻው አያችሁ በሁለት ነገር ነው በአንድ ነገር እንደዛ እንትን ተብሎ እኛስ ለምን እንደዛ በቻልነው ነገር ፋፋ ማለት አለብን እንጂ የሌላ ሰው እንደዚህ ድክመት እጃችን ምናምን እኔ እንደዚህ ነኝ ማለት ማሳየት ጥሩ አይደለም። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ሁሉም ነገር ለኸይር ነው ማለት አለብን። እኛ ምንም ምንም ሆነ ምንም የራሱ ጉዳይ ነው። ሴት ልጅ በተቻለሽ አቅም እዛም የነሱ እጅ መስጠት አረብም ገብተን ነበር የነሱ እንዲህ እንዲህ ማለት ማሳየት ምንም ነገር የለብንም። በቃ ራሳችን ጎበዝ ሆነን እንትን ካልን ምንም እንትን አይደለም። ሌላውን ባሰበ ባደረገው ነገር ምንም እንትን የሚል ነገር የለም እላችኋለሁ። በዛም ያው ብዙ ጊዜ ስንወጣ እኔ በራሴ ራሴ አልሐምዱሊላህ ረብል ዓለሚን ምንም አደርገዋለሁ ብዬ ወጥቼ እንትን ካልኩ በኋላ ምንም ወደ ኋላ እንትን አልኩትም። ሌላው ምንም እንትን ያልኩ ነገር የለም። አልሐምዱሊላህ ቀጥ ብዬ በያዝኩት ነገር ችዬ አልሐምዱሊላህ ሁሉም ነገር በቃ አይሆንም። ቤተሰብ ቢያስቸግር ምንም ለምን ያልኩት ቦታ በቃ ማድረስ አለብኝ። በቃ አቅሜ ይሄኛ ይችላል ይሄ አደርገዋለሁ አልኩትም። በቃ በዛኛም መቀጠል መስራት አለብኝ ብዬ አልሐምዱሊላህ። እነሱ ያው እናንተ ያው ደከማችሁ የሆነ ችግር ይጋጥማል ይጨናነቃሉ። ወጥቶ ከመቅረት አላህ ይጠብቅ። ከወጣ አንድ ስደተኛ ወጥቶ ነበር ከእናት አባቶቹ ከቤተሰቦቹ ሳይገናኝ በዛም ጠፋ በዛም ህይወቱ አለፈ ምናምን ሲባል በጣም ይከብዳል። ደግሞም ያው እቅዳችን ለማድረስ ብለን ራሳችን መጎዳት የለብንም። ራሳችን በብዙ ነገር ጊዜውን ሁሉም ነገር እኛ አረብ ሀገር ማለትም የአንድ ነገር ኤጀንሲ መጀመሪያ እንኳን ስትገቡ የምትላችሁ ነገር ነው። እኔም አሁን እንደዚህ ማለት ሳይሆን ኤጀንሲ እዛ ጋር የምትላችሁ ነገር እነሱ ላባችሁ እናንተ ስራ ስትሰሩ ምግብ ካጣችሁ እኔ በሁለት ነገር ግዴታ ዛሬ ከደወልሽ ዛሬ እኔ ራሴ ተነስቼ ብመጣ በሁለት ነገር ነው። አንድ እንደዚህ አድርገሽ ሰርተሽ እንደዚህ ለፍተሽ ምግብ ካልሰጡሽ ቶሎ ብለሽ ደውለሽ ቶሎ ብለሽ እንደምን እንደዚህም በሙቀት በዚህ ለፍተሽ ሰርተሽ ደሞዝሽ ላብሽ ከከለከሉሽ ካልሰጡሽ እኔ ያለ ኃላፊነት ፈርም የምሰጥሽ በእንደዚህ በእንደዚህ ነገር ነው ብላ ነው እንትን የምትል የነበር። ደስ ይለኝ ነበር። እውነቷም ነው። ደግሞ አሁን አንዳንድ ፍሪጅ ይዘጋሉ፣ እንደዚህ ያደርጋሉ፣ ምግቡ እንዴት አይቼ እንደዛ ማለት የለባችሁ። ራሳችሁ በአግባቡ በቃ ያው እቅዳችሁ እናንተ እንደዚህ ምን አደርግ ልታደርጊ ጎበዝ ሆነሽ ሰርተሽ ያ የወጣሁበት አላማ ያቺ እህቴ እንደዚህ ተሳካላት እንደሷ አደርጋለሁ ብዬ የወጣሁበት መናገር ከነሱ መልስ መስጠት ምናምን ሳይሆን በልተሽ አሁን ይሄ ዩቲዩብም ይሄ ስልክም ስላለ ምን እናደርጋለን? በምንበላበት ሰዓት ጊዜውን እናሳልፋለን። ስልኩ አንዴ እንትን እንላለን። በቁም እኔ በቁም አንዳንዴ አሳልፌ እንትን የምበላበት ወይም ሌሊት እንደዛ ከቁርስ በልቼ ከዛ በኋላ ቀን በሙሉ ማልበላበት ሰዓት ነበር። ስልኩ እንደዛ እንደዚህ ስራው ተፍ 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 ትንሽ ረፍት እያለ ያ ስልክ ግን አልሐምዱሊላህ እዛም ያ እቅድ አላማዬ ይሄም ነገር አደርገዋለሁ ብዬ ስለተነሳው ስልኩ ዩቱብ በቃ እንቅልፌ እስኪ እንቅልፍ ትቼ ምን ያክል ጉዳት አለብኝ ብዬ ሳምንትን ድረስ አየሁት። ምንም ነገር ይሁን ነገር ብዬ እንቅልፍ ማጥቼ ማታ ማታ ምንም ሆነ ምንም ሆነ ያ አደርገዋለሁ። ያቺ እህቴ ስሩ በዚህ ነገር በቃ ትጠቀማባ፣ ሁሉ ሰው የሚጠቀምበት ነው እንጂ የሚጎዳው ነገር የለም ይሄ ምናምን ስላለች ጀመርኩት። ከዛ እንቅልፍም በቃ ቢቀርብኝ ብዬ ተውኩት። አልሐምዱሊላህ የዛ እንቅልፍ ማሳለፍ ምንም ብዬ እንትን ብል አሁን ተደስቼ እዩልኝ እዛ ቦታ ሀገራችን ያ ኢትዮጵያ እዚህ ቦታ አረንጓዴ ገብቼ እንዴት አየዋለሁ ምን ምን የነበረ ደርሼ እዚያ በቃኝ። አልሐምዱሊላህ። እሺ በ silent ስለሆንኩ ነው። ሌላውን ያው እንደዛ እያደረጉ ሁሉም እንትን እያለ ነገር ነው። ሌላውስ የሌላውስ ደግሞ ባለን ነገር የሌላ ሰው ለመርዳት ስላላችሁ ያው ብሩ ብቻ አውጥታችሁ ምንም ሳይሆን በእንደዚህም ነገር አንድ እህቴ አሁን ወይም ጀማሪ ትሆናለች ወይም ሌላ ብዙ ነገር እንትን ይላል። በዛ ቦታ የራሷም እንትን ማድረግ መሆን አለብን። የሌላ ሰው በቃ እንደዚህ ያደረገ እንደዚህ እሳ እንደዚህ ሆነሽ እንደዚህ እንደዚህ መሆን የለብንም። ምንም ቦታ ምንም ያ ቦታ ለማድረስ ጠንከር ብለን ሰርተን ነው ያለብን። ሰው ብዙ ነገር ሊል ይችላል። ብዙ ነገር ያ ጣሊያን ገባ የነሱ ትታችሁ እንትን ብትሉ ምንም እንትን የሚላችሁ ነገር የለም። አላህ ነው ያው ሁሉም ነገር የሚያመቻች እንጂ ሰው ብሎ አይደለም። እኛም ከአላህ በኋላ አላህ ይዘን አይደለም ወይ አላህ ይዘን ነው የምንጓዝ ብለን በምን አይነት ይሁን በምን አይነት አላውቅም።
ሀዲዬ አመሰግናለሁ የኔ ውድ።
ሰው የእሱ እንትን ሲል እንደዛ እያደረገ
አላህ ይበሽርሽ የኔ ቆንጆ ሀዲዬ አለን ኑሪልኝ፣ አብሽሪ፣ አላህ ይበሽርሽ ቢልጀና። ይበቃሻል ሀዲዬ የኔ ውድ፣ ምክንያቱም አንቺ ኢትዮጵያ ነሽ።
ይስሙሽ ችግር የለም። ይሄ ልጆች እስኪ ከሰሙሽ እንትን ካሉሽ ምንም ችግር የለም። እኔ የሆነ ያሳስባችሁ እላችኋለሁ ቤተሰቦቼ። ያው የኔ ነገር ሁላችሁም ያጨናንቃችኋል። ሰላማችሁ ያብዛልኝ። ግን አንድ ሁለት ሰው አግኝቼ በዛ ቦታ እዛ ጋር ቆመን እዛ ጋር እዛ ጋር እዛ ጋር ያሁኑ ጥያቄ እነሱ ያው እንደዚህ በሶፋ በምንም በምን ተሰብስበው እንደዚህ ሲያደርጉ እኛ እዚህ በተመቻቸ ቦታ ሀገራችን አረንጓዴ ብጫ እዛ ቦታ ሄደን ጥያቄያችን ምናምን እንትን ብንል በጣም በሚመች ቦታ ነበር። ኑ እስኪ ኑ እስኪ አንዳንዴ እንውጣ። ኑ እስኪ እህቶቼ የመጣችሁ እስካሁን ከኔም ጭምር ስንት የመጣችሁ ነበራችሁ። በቃ ሌሎቹ ዩቱቡ ይሸጣል፣ ሌሎቹ መውጫ አጥቶ ይተዋል፣ ሌሎቹ ሰዓቱ ለመሙላት መሰለኝ ያው ሰዓቱ ያነሳብ። አቤት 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 ስንት እንቅልፍ አጥቶ ዩቱብ ብያቸዋለሁ። በመጀመሪያ ሳንበላ እየተራዋጥን የአንዳ እንኳን subscribe ሊሞላ ወጥተን ምን እንትን እያለን በዛ ሁሉም ስንቶቹ ትቶ በቃ የሆነ ነገር በቃ ትቶ ትቶ የወጣ ብዙ እህቶቻችን አሉ። እንደዛ መሆን የለብንም። ማታም አሁን ማናት ሰኪና ላይ አይደለችም እንትና ነበረች ፈኪ ማለት ነው። ፈኪ ያው ከሙቤ ጋር ያው ገባ ገባ እያለች ነበር። ከዛ በኋላ ምንድነው እንደዚህ የምትሆኝ ምናምን ብያት ብትመጡ አዲስ አበባ እንዴ ወደዚህ መታችሁ ፋፋ ብንል ስልካችን ይዘን ጥሩ ጥሩ ነገር ብንሰራ አሪፍ ነበር ብዬ ነው እንትን የምለው። አኪድ ሌላ ሰው የያዘው ነገር ምንም እንትን ላይሆን ይችላል። ያው ጫጫታ ይሰማችኋል ይሆን? ይቅርታ ጠይቃለሁ ውዶች። እንደዛ ነው። ጎበዝ ሆናችሁ እንትን ስትሉ ሁሉ ይደሰታል።
እንሰራለን ብለን ከወጣን አይቀር ሁሉም ነገር አላማችን አመቻችተን ማንም ሊቆጣን ማንም እንትን አይልም። ያው የአብረሽ ነገር እያያችሁም ነበር። አብረሽ ከሆነ ያው ሩታ እንደዚህ እያሰቃየችሁት ሴቶች እህቶቼ በእንደዛ በእነሱ ማየታችሁ እንደዛ መሆን የለባችሁ። አንድ ጓደኛችሁ ይዛችሁ እንኳን ልጅ እንኳን እርጉዝ ሆናችሁ እንኳን የልጃችሁ አባት ሆኖ በጓደኝነት አሁን ቆይታችሁ እንኳን ኒካ ሳያስር እንኳን በሩቅም ብዙ ነገር ያለ ሰው ሌላ ሰው መጥፎ ነገር አምጥቶ ሲጥልበት አይከብዳችሁ? አንድ ቀን ገበታ በላችሁ ብቻ ቢሆን እነሱ እንኳን ይሄ ያክል ሆኖ ይሄ ያክል በጣም እንትን ይላል፣ ይከብዳል። ለምን ይሆን አንድ ሰው እንደዚህ ባደረገው ነገር ተጠንቅቆ ወደዛ እንትን ማይለው ነገር በጣም እንትን የሚል ነገር ነው። እሷ ጎበዝ ሆና የወንድም እህቶቿ ወንድሞቿ ቤተሰቦቿ እንደዚህ ንቅ አደረጓት አይደል? አያገባችሁ። እኔ ነው የማውቀው እሱ ነገር በቃ እኔ ስንት አመት ነው ከሱ ጋር ስንት ወር መሰላችሁ አንድ ላይ በልተን አንድ ላይ ስንት ነገር አሳልፈን እንደዚህ አትበሉን ምናምን ብላ እንትን ብትል ማንም እንትን የሚል ሰው አልነበረም። መቼ ምን ይሁን ሌላ ሰው በመከረው ነገር ይሁን እሷ ቤተሰብ እንደዚህ ያደረገው እንደዚህ ቢሆንም ጥሩ አልነበረም። ያው ጫጫታ ነው፣ ይቅርታ ጠይቃችኋለሁ ውዶች። ለምን ብሎ ሰው በብዙ ነገር እንትን ይላል። ለምን ፈኪና ሙብዬ እነሱ በብዛት እንትን ሳይሆን የመጀመሪያን ጊዜ ነበር እንደዚህ አድርጎ ምን እንትን እያለ በመጀመሪያ በብዙ ሆኖ ነው እንትን እየነበረ። ሌላው በያዘው ነገር ዝም ብሎ ሲቆርጥ ሲቆርጥ። ሰላማችሁ ብዙ ትርፍ ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።